ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የጆሽ YouTube channel ተከታታዮች፣ ዛሬ በተለየ ፕሮግራም መጥቻለሁ። እንግዲህ ከረጅም ጊዜ በኋላ ተፍ ተፍ ስል ከርሜ እንግዲህ ፖድካስት ለመጀመር ብዙ ጊዜ ያው ሳቅድ፣ በተለይ ቲክቶክ ላይ የምታውቁኝ ሰዎች እጀምራለሁ እያልኩ እየፎከርኩ ቆይቼ ነበረ። ዛሬ የመጀመሪያ ቪዲዮዬን ለማቅረብ ያው እዚህ መተናል ማለት ነው። በጣም ደስ ብሎኛል። እንግዳ አለኝ ዛሬ። ከእንግዳ ጋር ነው የመጣሁት። የምወደው ጓደኛዬ፣ ወንድሜ፣ አብረን ዛሬ አንዳንድ ነገሮች እንጨዋወታለን። ቀጥታ እሱን ነው የማስተዋውቃችሁ። ራስን አስተዋውቅ።
ኪሩቤል እባላለሁ። ኪሩቤል እባላለሁ። የአባት ስም ሙሉጌታ፣ የአያት ስም ካሳ።
እሺ።
በቃ ስም ያለሽ ፈለገ።
አንድ ሰው መጥቶ ኪሩቤል ማን ነው ቢልህ ምን ብለህ የምመልሰው?
ኪሩቤል ያው ኪሩቤል ነው። ከእናቴ ከወይዘሮ ፀሐይነሽ እምሬ፣ ከአባቴ ከሙሉጌታ ካሳ። እንግዲህ ጌታ ፈቅዶ ተወልጄ እዚህ ደርሼ እንደዛ ነው ምለው።
ስማ፣ እድሜ ምናምን ሳትናገርም?
እድሜ ስንት ልበል? ስንት ይሆንላችሁ?
በእኛ ፍላጎት ነው።
የተወለድኩት 1990 ነው በኢትዮጵያ።
የምር ነው?
የካቲት 16 ዕለት የአመቱ ኪዳነ ምሕረት ነበረ።
ኧረ ተው፣ 21 ነኝ እንዳትል።
ኧረ አይደለም፣ በሀገር ቤት ነው።
ብዙ 21
በዚህማ 1997 ነው የሚሆነው። ግን በኢትዮጵያ 1997 90 የካቲት 16፣ አሁን 26 ዓመቴ ነው።
ጎረምሻ ሆነሃል። Yeah፣ እንግዲህ ዛሬ ያው ኪራ ለመጀመሪያ ጊዜ ነው እዚህ ፖድካስት ስጀምርም። እንዴት አየው እንትኔን፣ ተነሳሽነቴን፣ ጥረቴን?
Well እንግዲህ
ዛሬ ነው ያየው ይህን ሁሉ ነገር። እና እውነት ለመናገር በጣም ብዙ ነገር ነው invest ያደረኩት። ያው international ተማሪ ነኝ እንደምታውቀው፣ ኑሮዬን ታውቀዋል። እና ብዙ ነገር ነው invest ያደረኩት። Light ኡን፣ እዚህ ጋር የምታያቸው mic ኦቹ፣ record ማድረጊያው ምናምን እዚህ የምታየው እንዳለ ማለት ነው። እና እንዴት አገኘው?
አሪፍ ነው በጣም።
ምን ተሰማ ስትገባ ቅድም ያልከኝን ምናምን?
ጥሩ ጅማሬ ነው። ስገባ ሳይሆን እኔ ሚዲያ ላይ ቀርቤ አላቅም። አልወድም ቪዲዮ ማለት፣ ፌስቡክም live ገብቼ አላቅም። ኢንስታግራምም እንደዛ፣ ቲክቶክ የለኝም። እንደዚህ ቪዲዮ record አድርጎ መልቀቅ ምናምን ላይ የለውም። Maybe ፌስቡክ ላይ፣ ኢንስታግራም ላይ ፎቶ ምናምን ምናልባት ልለቅ እችላለሁ እንጂ ቪዲዮ ምናምን ለመጀመሪያ ጊዜ ነው እኔም እንትን ያልኩት። ከአሁን በፊት አድርጌ ባቅ ኖሮ ይሄ በጣም ጥሩ ነው ለእኔ። አሁን ይሄ maximum level ነው እና አሪፍ ነው፣ በርታ።
ለምንድን ነው ግን ቪዲዮ ማቀርጸው?
እኔ እንጃ።
አታምርም? ራስህን ስታየው ትጠላዋለህ።
No፣ እንደዛ ብቻ እንደዛ ሳይሆን አላል አስቤው አላቅም። ለዚህ ቪዲዮ መልቀቅ፣ ቲክቶክ መስራት ምናምን ምናምን። አንዳንዴ ደግሞ ከሚታየው ነገርም አንጻር እንትን አይልም፣ አይስብህም እንድትሰራ። እና እኔም ደግሞ ያን ያክል ሊሰራ የሚችልበት ሀሳብ ውስጤ ስላልመጣ ከዛ አንጻር ነው ማለት ነው።
በእርግጥ ያለ አላማ ዝም ብሎ እውነትህን ነው ቪዲዮ መቅረጹ። እኔ አሁን ቅርብ ጊዜ እንደውም የሆነ ያየሁት የታዘብኩት ነገር በተለይ ሴቶቻችን like በጣም ከባድ ሊያሰናክል የሚችል ልብስ አለባበስ ለብሰው ምናምን በመዝሙር እንቅስቃሴ
እሱ ብቻ አይደለም። የሚገርም ነገር ጃሽ፣ እኔ comment አልሰጥም ማንም ላይ፣ የትኛውም ቪዲዮ ላይ፣ የትኛውም ማለት ሰው ልክ ነኝ ብሎ ባስበው ነገር ነው አንድ ነገር የሚያደርገው። ነገር ግን የማምንበት አንድ ሶስት ነጥብ አለ። የሰው ልጅ specially ወጣቶች ካደጉበት culture፣ ካሳደጋቸው ማህበረሰብ፣ ቤተሰብ፣ ከዛን ሃይማኖት፣ ካደጉበት እስልምናም ሊሆን ይችላል፣ ክርስትናም ሊሆን ይችላል፣ ፕሮቴስታንትም ሊሆን ይችላል፣ የትኛውም ካቶሊክም ሊሆን ይችላል። ከዛ ካፈነገጠ ትክክል አይደለም። በየትኛውም በቃ አንደኛ ማህበረሰብ ማክበር አለብህ፣ ቤተሰብን ማክበር አለብህ፣ ሃይማኖትህን ማክበር አለብህ። ወይ ወደ ፕሮቴስታንቱ ስንመጣ እዛም እንትን ስለምንል ብዙ ጊዜ የሚገርም ጥቅስ ነው። በቃ ከላይ ያለው እግዚአብሔርን ለሚፈሩ እንደ ሀሳቡም ለተጠሩ ነገሩ ለበጎ እንዲደረግ እናውቃለን የሚል ጥቅስ አለ። ከስር ግን እምብርቷ የሚታይ ትንሽ ወጣ ያለ ወንዱም እህቶች ላይ ብቻ አይደለም ወንድሞች ላይ የሚታይ ነገር ነው። እና ከዛ አንጻር ቪዲዮ ካለመስራት ይቆጠባል።
Yeah, አይ እንዳልከው ነው። Like አላማው ካልታወቀ ወይም ደግሞ የምታደርገው፣ አንዳንድ ሰዎች ማስታወቂያ ለመስራት ለምሳሌ የሚሰሩትን ነገር ለማስተዋወቅ፣ አንዳንዶች ደግሞ እንግዲህ social media ላይ influencer ሆኖ የሆነ ማህበረሰቡ ላይ ተጽዕኖ ለመፍጠር፣ የሆነ ለውጥ ለማምጣት የሚሰሩ ከሆነ ለበጎ አላማ ምንም ችግር የለውም። እንዳልከው ግን አንተ አሁን ለግልህ ምንም በቃ ቪዲዮ ቀርጾ እንትን ማድረጉ እንትን ስላላለክ ነው ያላደረከው እና which is good for you። እኔ ደግሞ በተቃራኒው ትንሽ ተፍተፍል ነበረ ከድሮም ጀምሮ እና ግን በቃ ውስጤ እንትን የሚያደርገኝ ነገር ነበረ። Like በተለይ ደግሞ መድረክ ላይ ቆሜ በቃ እየሰበኩ ወይ ደግሞ እንደ ኢትዮጵያ አገልጋይ ሙሉ ጊዜ ለቤተ ክርስቲያን ሰጥቼ አገልጋይ መሆን የማልችል አይነት ሰው እንደሆንኩ ሲገባኝ በዚህ መልኩ በጎ ተጽዕኖ ማሳረፍ ይቻላል ብዬ አምኜበት ነው የተወሰነ ለመንቀሳቀስ እየሞከርኩ ያለሁት። ይሄ የምታየውም እዚህ አሁን የጀመርኩትም ነገር የዛ ውጤት ነው። እውነት ለመናገር በቃ passion ነው drive ያደረገኝ እንጂ like አሁን ታውቀዋለህ እዚህ ሀገር international ተማሪ የሆነ ታየኛለህ ፈልጌ ነው like እንዴት እንደምንሰራ፣ እንዴት ትምህርት ቤት እንደምንሄድ እንቅልፍ አጥተን ምናምን እና ገንዘብ ቆጥበህ እንደዚህ የስቱዲዮ እቃ መግዛት ቀላል ነገር አይደለም። Like luxurious ኑሮ እየኖርክ መሆን አለበት እንጂ እንደዚህ አይነት ውድ እቃ መግዛት በራሱ like የሚያስኬድ አይደለም ልል ፈልጌ ነው። ግን በጣም passionate ነኝ። በጣም እውነት ለመናገር like ባለሙያም ሆኜ ምናምን አይደለም፣ ግን በቃ ራሴን እንትን እያደረግኩ ነው ያለሁት። እና እንግዲህ እግዚአብሔር ካለ ያው ተመልካቾቻችን እንግዲህ በእናንተ ድጋፍ በተለይ ዩቲዩቡ ላይ እንደዚህ በፖድካስት መልኩ ሰዎችን የሚያስተምር ከሆነ እንግዲህ እኔ በዛ መልኩ ነው ለመቅረብ እያሰብኩ ያለሁት። ግን ያው ዛሬ ደግሞ ጥሪዬን አክብረህ እንግዳ የሆነም ስለመጣ በጣም አመሰግናለሁ። ቅርብ ጊዜ ነው የተመረከው። ሰሞኑን ያንተ ምርቃት
ስበሉ ነበር።
ደጋግመን እያከበርን ስናከብር ስንበላ ስንጠጣ ነበር የከረምነው እና እንዴ ተርፈሃል ትላለህ?
ተርፌያለሁ፣ ተርፌያለሁ። ገንዘብ ስበሉት ነበረ።
እንዴት ነበር? ስማ እኛ እየበላን ወይ ብሬ እያልክ ነበር።
ወይ ብሬ ወይ ብሬ ብሉ እያልኩኝ ነበረ። To be honest በጣም ደስ ብሎኛል። ፕሮግራም አላሰብኩም ነበረ እንደዛ ለማድረግ፣ ግን እንደ አጋጣሚ ሆኖ እናቴ መታለችና ልታስመርቀኝ። አሁን አገር ቤት ቢሆን ኢትዮጵያ ቢሆን እናቴ ድግስ ትወዳለች እና
ሁሉም የኢትዮጵያ እናት ድግስ ይወዳል።
በተለይ ደግሞ እንደዚህ አይነት ነገር ሲገኝ ደግሞ በደንብ ነው የሚደግሱት። እና አሁን እዛ ቢሆን ታደርግ ነበር። እዚህ ደግሞ አዲስም ነች፣ እንደዚህ አይነት ነገር ላታቅ ትችላለች እና እሷን ደስ ይበላት ብዬ ነው ያደረግኩትኝ እንጂ እኔ ያን ያክል እንትን ምለው ነገርም አልነበረም። የእሷ መኖር ግን ብዙ ነገሮችን ለውጧል።
Yeah, I think በተለየ መንገድ እንደው የአንተም ናኦሊም ያው graduate አድርጎ ስለነበረ like ደጋግመን እንትን አላረግ ነው ሳስበው like ደግመን ደግመን celebrate አረግ ነው ሳናቀው በየሳምንቱ እና which is good በጣም። እና ግን እንደው እኔ አሁን ስለ እሱ በኋላ ላይ እናወራለን። አንዱ ዛሬ እንትን ምን ላወራው እችላለሁ ብዬ ሳስብ የራሴን ህይወት ነው በተለይ ወደዚህ ወደ ሂውስተን move ካደረግኩ በኋላ ያየሁትና ታስታውሳለህ፣ ወደዚህ ከመጣሁ በኋላ ያው ቶሎ ነው ከእናንተ ጋር የተዋወቅኩት። I mean ሂውስተን ያሉ የ ECFC ወጣቶች፣ ካሜራ ላይም ወንድማችን አለ ክብሩ፣ በጣም የሚገርሙ ልጆች ናቸው። እኔ ማለት አዲስ ሆኜ ስመጣ like ሁሉም ማለት ይቻላል በጥሩ ሁኔታ ነው የተቀበሉኝ እስካሁንም ምናምን እና ለእኔ like የኢትዮጵያ ጓደኞችን እንደማወቅ አይነት ነው የሆነልኝ። ከአንተ ጋር ደግሞ ከዛ የሚለይ ነበረ እንትናችን እና move ካደረግኩ በኋላ አብረን ኖረናል። ወደዚህ ወደ አሜሪካን ሀገር ስትመጡ እኔ አዲስ ነኝ እና 2 አመቴ ነው። 2 አመትም አልሞላኝም ገና 1 አመት ከ11 ወሬ ነው። አንድ ወር ይቀር ይህም ሁሉ ነውጥ።
አንድ ወር አንድ ወር በጣም።
Yeah, እና እዚህ move አድርጌ 2 ወር ከዛ እንግዲህ የዚህ የአሜሪካን ሀገር ውሽንፍር አለዋ difficult time የሚባል Like እኔ በጣም አግኝቶኛል ብዬ አላሰብኩም። ቅድም እንዳልኩ ጥሩ ጓደኞች ስላገኘው፣ ጥሩ ወንድሞች ስላገኘው ቶሎ። እና ያ ወቅት ላይ አንድ ስልክ ነው የደወልኩልህ ትዝ የሚለኝ፣ roommate ያስፈልገኝ ነበር። እና ተመልካቾቻችን roommate ለአዲስ ሰው ማግኘት ከባድ ነው፣ like ሰው ካላወቃችሁ ምናምን። እና ግን ያው ደወልኩልህ። I mean, like personal life ኤም ብዙ አታቅም፣ like ያን ያክል እንኳን ብዙ intimate አልሆንም፣ like ተዋውቀን 1 2 ቀን 3 ቀን hangout አረግን እንጂ በደንብ እንደዚህ አታቀኝም። እና አንድ የደወልኩልህ የት ያለኸው ብለህ መጣክ፣ ከዛ ና እንሂድ ብለህ ይዘኸኝ ሄድክና እኔ እውነት እስካሁንም የምሬን ነው የምልህ ውስጤን እንትን የሚያደርገኝ ነገር like እኔ ብሆን አደርገዋለሁ ምናምን ብዬ የማስበው ነገር like ቆም ብዬ አላስብም ወይስ እንደሱ እንደዛ አረግ ነበረ፣ ሌላ ሰው ቢሆን ያደርገው ነበር፣ ወይስ እግዚአብሔር አዘጋጅቶ ነው ይሄ ልጅ? Of course እግዚአብሔር አዘጋጅቶ ነው በሰዓቱ። ምክንያቱም like እንትን ብዬ ነበረ፣ like የሆነ frustration ምናምን የተሰማኝ ሰዓት የሆነ አለ አይደለ ወይ ሰው የለኝም፣ እግዚአብሔር ሆይ ተውኮኝ ምናምን የምትልበት 2 ቀን 3 ቀንም ቢሆን ይሆናል አይደለ፣ ገንዘብም ኖሮ ምንም ብለህም እንትን ላትሆን ትችላለህ። እና ምን ነበረ like እንደዛ እንድታረግ፣ like ውሳኔው እንድትወስን ወይ ቶሎ እንድትመጣ? I know like ምንም ነገር እንትን አላልክም፣ like እንትን ላርግበት ከገሌ ጋር ልወያይ ምናምን ራሱ አላልከኝም። እና ደወልኩልህ፣ መኪና ይዘህ መጣ፣ እቃ ይዘን ሄድን። ካስታወስከው moment ኡም ማለት ነው።
Yeah፣ ትዝ ይለኛል።
እኔ ምረሳው ስላልሆነ ስለማይሆን እሱን ትንሽ ብትነግረኝ ደስ ይለኛል።
እኔ እንጃ፣ እኔ ያን ያክል ችግር አለው ብዬ አላስብም። ምንድን ነው መሰለህ፣ አንዳንዴ አስተዳደግም influence አለው። እኛ ቤት እናቴ ድሮ ወንድሞቼ ሹፌሮች ናቸው እና አጋጣሚ እንደው ተሳፋሪ ራሱ ይዘው መጥተው፣ ክፍለ ሀገር ነው ያደግኩትና የተወሰኑ ሆቴሎች ስለሆኑ ያሉት ቶሎ ከሞላ ሞላ ነው እና ከዛ በኋላ ከሄድክ በቃ ወይ መንገድ ላይ walk እያደረክ ነው የምታድረው ምናምን፣ ማደሪያ ላይኖር ይችላል። እና
የምርን?
ማለት አሁን ነው more like ፔንሲዮኖች፣ ሆቴሎች እየተሰሩ መጡና ብዙ ኖረ እንጂ በፊት ላይ overnight ከመጣ ላታገኝ ትችላለህ አልጋ።
Okay.
So አሁን ወንድሜ አጋጣሚ ተሳፋሪ ይዞ ከመጣ ምናምን እናቴ ጋር ይደውልና እንደዚህ እንደዚህ ምናምን ሲባል የማናውቃቸው ሰዎች እየመጡ እኛ ቤት አድሮ በጠዋት ይወጣሉ። እና ምንም ፍለጋ አይደለም። የዛኔ አሁን ስትደውልልኝ ሰው ሀገር ነን፣ ወደንም ጠላንም እናት አባቶቻችን ጋር አይደለንም። ሁለተኛ እኔም ማማክረው ሰው የለም፣ እኔም ብቻዬን ነኝ እንደምታውቀው እዚህ ሀገር። እና ልክ ስትደውልልኝ ምን ችግር አለው? ማለት የተለየ የማድርገው ነገር የለም። Additional እኔ ለሚመጣ influence የለም። ለዚህ እኔ ጋር መተህ ብታርፍ እንትን ብትል ምንም ማለት ያን ያክል የሚካበድ ነገር አይደለም። ድሮም ከመጣሁበት ቤተሰብም አንጻር ማለት ነው። እና የዛን ሰዓት ስትደውልልኝ ሁለቴ ማሰብ አይጠበቅም። ነበርኩም እዛ ቦታ ላይ ነበርኩኝ። እኔ እዚህ ሀገር ስመጣ እንደ እድል ሆኖ በጣም መልካም ሰው ነው የተቀበለኝ። በጣም መልካም ሰው ማለት ነው። ቤታቸውን አልሰሰቱም ለኔ፣ ገንዘባቸውን አልሰሰቱም ለኔ እና በጣም እድለኛ ሆኜ ነው። Even እንኳን ራሴን ችዬ መውጣት አለብኝ ብዬ ስወጣ የገባሁበት ቤት ማንም ፊቱን ያዞረብኝ ያጦቀረብኝ ሰው የለም። እና እግዚአብሔር ደግሞ እንደው እኔን ሰው አድርጎ ቆጥሮኝ አንተ ደውለህ ሰው ደውሎ እኔ ጋር እንደዚህ ቢለኝ እንዴ በጣም በደስታ በደስታ ነው accept ማድርገውና ለዛ ነው።
Yeah፣ ለምንድን ነው እሱ መሰለ ይሄ ነገር ለእኔ የሚጠነክረው? ምክንያቱም እዚህ ሀገር I think ምናልባት ከኔ የተሻለ አንተም ታዝበህ ሊሆን ይችላል ብዬ አስባለሁ። Like ሰዎች ብዙ ይሄ የግለኝነት ህይወት በጣም ያለበት ሀገር ነው ብዬ አስባለሁ። Like ኢትዮጵያ ካለው ጋር በፍጹም compare ልናደርገውም አንችልም። ኢትዮጵያዊው ከዚህ ልክ ሲመጣ አንድ አመት 2 አመት ከቆየ በኋላ ሶስት አራት ሲል በጣም በቃ ይሄ ግለኝነት ቤቱን ወይ ደግሞ ያለውን ነገር ከሌሎች ጋር share ማድረጉ፣ ይሄ inclusive የሆነው ኢትዮጵያ የለመድነው ና ብላ ና ጠጣ መንገደኛውን አስገብተህ ና እደር ምናምን የምትልበት ሀገር እንዳልሆነ እርግጥ ነው። ማለት ስልህ በጣም ግለኝነቱ ያደገበት ሀገር እንደሆነ ግልጽ ነው። እና እኔም ከዛ አኳያ ነው ያልኩ። አንተ ደግሞ like እዚህ ሀገር ትንሹም ቢሆን ቆይተሃል፣ ከእኔም ቀድመህ አይተኸዋል ምናምን። እና በአንድ ስልክ ደውዬልህ like roommate ፈልጌ እንደዚህ እኮ ተቸግሬ ምናምን ምናምን ስልህ አይ no ና እኔ ጋር roommate ምን እንትን አስባለ በቃ ና ብለህ like አንዱ የገረመኝ ነገር like ክፍል ኖሮክ ምናምን አይደለም፣ to be honest like ትርፍ ክፍል ኖሮ እዛ ልታሳርፈኝ አይደለም፣ አልጋህን share ልታረገኝ ራስህ መኝታ ክፍል ውስጥ አስገብተኝ like ያንተን closet share አድርገን ነበር የከረምነው አብረን እና everything ነው share ያደረግነው ምናምን። እና yeah like እንትን ይፈልጋል ብዬ አስባለሁ፣ ሰፊ ልብ ይፈልጋል ብዬ አስባለሁ። Like ቤት መክፈትና ጓዳህን መክፈት አንድ አይደለም። Like ሰውን የምታቀርበው በዛ ደረጃ ነው በጣም ልብ ሰፊ ሲሆን ነው። እና I know እኔ ላመሰግንህ ነው አሁን እዚህ ቁጭ አድርጌ እንትን ላረግህ አይደለም፣ like ለምን እንደዚህ ሆንክ ለምን ጥሩ ሆንክ እያልኩ አይደለም። እንኳን ጥሩ ሆንክ፣ ይሄ ነገር አይወሰድብህ። ግን ደግሞ I know like አልጋ በአልጋ ሆኖልህ ሁሉ ተመችቶክ ምናምን ደግሞ እንዳልሆነም አውቃለሁ። Like እዚህ ሀገር ሁሉ ነገር ምቹ ላይሆን ይችላል በአንድ ጊዜ። ተማሪ ነክ፣ አሁን የተመረከው ገና፣ የዛኔ ደግሞ በጣም ሩጫ ላይ የነበርክበት ሰዓት እንደሆነ አውቃለሁ። እና I mean ከኔ የሚበልጥ የምትሮጥበት ሰዓት ነበረ፣ like ብዙ ኮርሶች ትወስድ ነበረ። እና on top of that ሰው ላይ ጨምረክ ደግሞ ቆይ ቤት ደግሞ የሆነ ልጅ አለ ምናምን እያልክ እንትን ማለቱ አለና anyways ግን በጣም ላመሰግን እፈልጋለሁ ለዛ፣ yeah ላመሰግን እፈልጋለሁ። ግን እንደው ትንሽ እንድትል የምፈልገው እዚህ ላይ እንደው ምን የታዘብከው ነገር አለ እዚህ ውስጥ like ካየሃቸውም ካሳለፍካቸው ከሌሎች ሰዎችም ህይወት ከሰማኸውም like ሰዎች ለሰዎች መልካም ቢሆኑ ጥሩ አይሆንም ወይ ብለህ ታስባለህ? Like በተለይ ደግሞ መጀመሪያ ጊዜ እዚህ ሀገር የሚመጡ ቶሎ ደግሞ rejection የሚገጥማቸው ሰዎች፣ በተለይ like ጥላቻ ላይሆን ይችላል እኮ ወይ ደግሞ ያንን ሰው መግፋት ምናምን ላይሆን ይችላል፣ ለመጉዳት ታስቦ ላይሆን ይችላል፣ ለማጠንከርም ሊሆን ይችላል። ግን unwise በሆነ መንገድ like ብልህነት ባልተሞላበት መንገድ ስታረገው ለትንሽ ጊዜም ቢሆን ሰውን ሊጎዳ ይችላል፣ ስሜቱን ሊጎዳ ይችላል። እንደገና ደግሞ ሊረብሸውም ይችላል፣ ወደ ሌላ የህይወት ጎዳናም ሊመራው ይችላል ብዬ አስባለሁ። I mean ልቡን እግዚአብሔር ካልጠበቀለት በስተቀርና እንደው እንደዛ አይነት experience ያለውም ሰው የምታውቀው ወይ ደግሞ like አንተ share የምታደርገን ነገር ካለ እዛ ላይ።
Yeah ጃሺ፣ በመጀመሪያ እንደው ከሰው ይሄ ነው ያ ነው ተብሎ ባይጠበቅም መጀመሪያ ማሰብ ያለብን በቃ እግዚአብሔር መልካም ነው። እሱ መልካም ከሆነ ሁሉንም ነገር መልካም ያደርጋል። በመንገዳችንም ሰው መልካም ስለ አንዳንድ ጊዜ ካየኸው ለእኔ በጣም መልካም የሆነልኝ ሰው ለአንተ ክፉ ሊሆን ይችላል። ገብቶሃል? የሰው ባህሪ ተቀያያሪ ነው። Constant የሆነ ባህሪ የለንም። እኔን አሁን አንተ መልካም ብለህ ብታስበኝ maybe ለሆነ ሰው ደግሞ ክፉ ልሆን እችላለሁ። ገብቶሃል? So የመጀመሪያው ነገር ሰው እንዳያያዝ ነው። ገብቶሃል? እኔ አሁን ሰዎች መልካም ቢሆኑ መጥፎ ቢሆኑ ማለት አልችልም። ለምን መጥፎ መጥፎ የሆናቸው ብዬ ያሰብኳቸው ሰዎች ለሆኑ አካላት በጣም nice ነፍሳቸውን የሚሰጡ ሰዎች ሊሆኑ ይችላሉ። ከእንደገና ደግሞ በጣም መልካም ናቸው ብዬ ደግሞ ማስባቸው ሰዎች in the other side ለሆነ community ለሆኑ ሰዎች በጣም ክፉ የሚባሉ አይነት ሰዎች ሊሆኑ ይችላሉ። ገብቶሃል? So የማስበው እኔ የሰው ልጅ መልካም ነው። ክፉም ግን መልካምም የምናደርገው እኛ ነን። አንተን እኔ እንዳያያዜ አንተን ለእኔ መልካም ሰው ላድርግህ እችላለሁ። እንዳያያዜ ደግሞ ለእኔ ክፉ ሰውም ላድርግ እችላለሁ። Constant የሆነ ባህሪ የለንም እና መልካም እግዚአብሔር ነው። የሰው ልጅም መልካም ነው። ግን የእግዚአብሔር እኛም ክፉ ብንሆን እሱ መልካም ነው። እኛ መልካም ብንሆንም እሱ መልካም ነው። የሰዎች ጋር ሲሆን ግን ክፉም መልካምም የማደርግህ እኔ ነኝ እንዳያያዜ እና በዛ angle ነው የማየው።
I think ጥሩ ነገር ያልከው I mean እግዚአብሔር ነው ሁሉንም ነገር እንትን የሚያደርገው ለሰውም like እንደዛ አይነት ልብም የሚሰጠው እግዚአብሔር ነው። አንዱ ትልቁ ነገር እሱ ነው። I think ወደ ሌሎቹ ጥያቄዎች ልሂድ መሰለኝ፣ ይሄኛውን እንትን ላድርገውና I mean ሌሎች episode ኦች ላይም እናወራባቸዋለን። በተለይ ስለ ሰዎች ባህሪም ሌሎች ጉዳዮች ላይም እንመጣባቸዋለን። ግን ሌላው ዛሬ እንድትነግረን የፈለግኩት like ወደዚህ ሀገር እንዴት እንደመጣ፣ በተለይ ደግሞ ይህንን ለሚመለከቱ የመጣህበትን መንገድ፣ እንደገና ደግሞ ከትምህርት ጋር ተያይዞ ከመጣ በኋላ transition ኑ እንዴት እንደነበረ፣ በተለይ ብዙ ተማሪ ከኢትዮጵያ ውጭ ወጥቶ መማር የሚፈልጉ ብዙ ሰዎች አሉ። Of course እኔም በትምህርት ነው ወደዚህ ሀገር የመጣሁት። አንተም ከኢትዮጵያ ትምህርትን እዚህ መጥተህ ቀጥልሃል። ቶሎ ብለህ ነው የቀጠልከው፣ ቶሎም ነው የጨረስከው። እና እሱን እንዴት ጉዞ እንዴት እንደነበረ ብትነግረን።
እንግዲህ እኔ እንደ ማንኛውም ኢትዮጵያዊ ትላለህ well እንግዲህ እኔ በ DV ነው የመጣሁት።
Well እንግዲህ
ለመጀመሪያ ጊዜ ብቻዬን DV ሞላው። ለመጀመሪያ ጊዜ ደረሰኝ። በመጀመሪያ ዙር ደረሰኝ። ድሮ ፖስታ ቤት እየሄድን እንሞላ ነበረ፣ እናቴ አባቴ ምናምን ሆነን ሶስቴ ምናምን ሞልተን አልሆነም። ከዛን እስከማስታውሰው ድረስ ለመጀመሪያ ጊዜ ብቻዬን ሞላው። እሱንም ወንድሜ ሰድቦኝ ነው፣ እኔ አልሞላም ምናምን ብዬ ወንድሜ ሰድቦኝ ሂጄ።
ማለት ለምን የሰደበ?
አልሞላም ብዬ ማለት የእናቴን ቤት እያሰራው ነበረ ክፍለ ሀገር። አዲስ አበባ እየተማርኩኝ ቅዳሜና እሁድ ሄጄ እያሰራውኝ ሰኞ ደግሞ ተመልሼ class መጣ ነበር። እና የመጨረሻ ቀን ላይ ደወለና በቃ ሲሚንቶ ገዝቼ ጭቃ በጭቃ ምናምን ሆኜ ነበረ፣ ከተማ ውስጥ ነበርኩኝ። ደወለና DV ሞላ አለኝ። አልሞላውም አልኩት። ምን አባክ ስለሆንክ ነው አንተ ማትሞላው? ሂድ ሞላ አለኝ። ከዛን ሄጄ ስሜን ብቻ ጽፌ ምናምን በቃ ሙላው ምናምን ብዬ 20 ብር ነበር ትዝ ይለኛል። 20 ብር ለኢንተርኔት ቤቱ ልጅ ሰጠሁት። አልሞላውም ማለት እኔ እንጃ እንዴት እንደሞላው አላውቅም። ብቻ print አድርጎ ሰጠኝ ወረቀት ከ receipt ጋር ምናምን ኪሴ ውስጥ ከተትኩ ሄድኩ። እዛ ኋላ በአመቱ አይደለም የሚወጣው፣ በአመቱ ኢንተርኔት ቤት ሰበታ ነበር ትዝ ይለኛል። አማን የሚባል ጓደኛ ነበረኝ።
አማን እየሰማ ነው።
Actually አማን አይደለም የምል፣ አባቢሌ አባቢሌ ነው የምለው።
ድርሻዬን በለው። No፣ ድርሻዬን ይበላው።
እና እሱ ጋር እረዳው ነበር አንዳንዴ ስራ፣ ኢንተርኔት ቤት አለው እሱ እና ኢንተርኔት ካፌ ነገር ስራ እያገዝኩት ሰዎች መጥቶ check ያደርጋሉ። እና ትዝ ሲለኝ ለካስ ሞልቻለሁ እኔ፣ ማለት ረስቼዋለሁ እኔ እንደሞላውላ። እና receipt ቤቱ ሲሰራ receipt ኦችን አንድ ላይ አጠራቅምና ከእናቴ ጋር ቁጭ ብለን ሂሳብ እንሰራለን። ከዛን ሂሳብ አወራርጄ ምናምን ነው። እና የዛኔ የተሰጠኝ confirmation number letter ኡ አለ አይደለ? እሱን ከ receipt ኦች ጋር ስለነበረ ሁሉንም receipt ደግሞ በካኪ ወረቀት አድርጌ አስቀምጨዋለሁ። እና ሂጄ ፈልጌ ምናምን ትዝ አጋጣሚ ያገኘሁት። ከዛን ሂጄ check አደረግኩትኝ፣ selected ይላል። እና አላውቁም ነበር እኔ፣ ሰው ሲደርሰውም የደረሰው ሰውም አላውቅም እኔ። ደርሶሃል ምናምን አሉኝ። ምሽቱም በቃ walk ስናደርግ ነው ያደርነው። እኔ እሱ አራት ሰው ነን። በጣም ደስ ብሎን ምናምን በቃ ጌታን አመሰገንን። ወደዛ ወደዚህ እየዞርን ምናምን።
ግን እኔ ቅድም ያልከው ወንድምክ በል ሂድ ሙላ ምናምን ብሎ ነበር ብለህ ነበረ። እና like ቤተሰቡ like በ DV መሙላት I don't know እንግዲህ ብዙ ሰው እኔ I think DV ላይ like ብዙ ሰው የነቃ አይደለም እውነት ለመናገር ኢትዮጵያ፣ including me ማለት ነው። እኔም ኢትዮጵያ ሞልቼ አላቅም። እዚህ ከመጣሁ ነው የሞላሁት። Last year ይቻላል status መቀየር ሲሉኝ በዛ መልኩ ሞክሬ ነበረ፣ ግን አልሆነም። This year እስቲ አስቤያለሁ ለመሙላት። ግን like ከዛ በፊትም ትሞሉ እንደነበረ ነግረኸኛል ከቤተሰብ ጋር ምናምን ሆናችሁ። እና ወደ ከሀገር ለመውጣት ምናምን like ገና በልጅነት ምናምን ከሀገር ስለመውጣት ወይ ደግሞ ውጭ ሀገር ሄዶ ስለመማር ምናምን እንደዚህ ታስብ ነበር ማለት ነው ወይስ እንዴት ነው? ቤተሰቦች ራሱ በዛ መልኩ aware ሊሆን ወይስ ቀድሞ እዚህ የመጣ ቤተሰብ አለ?
የሚገርም ነገር እኔ ካሁን በፊት እናቴ እንደው ነግራኝ ነው እንጂ ትዝ አይለኝም። እኔ ኢትዮጵያም ኖርኩ፣ እውነቱን ለመናገር ብዙ ጊዜ እንደዚህ ሲባል ሚዲያ ላይ ሰዎች already ስለሄደ ነው ምናምን ነው የሚባለው። ጌታ በሚያውቀው እኔ ከሀገርም ለመውጣት እቅዱ አልነበረኝም። በወጣም ችግር የለብኝም፣ ባልወጣም ደግሞ ችግር የለብኝም። እውነት ቤተሰብ
ሄደው ያላዩት ነገር አይናፍቅም ይባላል።
እሱ ብቻ ሳይሆን እኔ እግዚአብሔር ይመስገን ማለት ቤተሰቦቼ በጥሩ ነው ያሳደጉኝ። ምንም ጎሎብኝ አያውቅም። ማለት በተቻላቸው አቅም የቻላቸውን ነገር ወንድሞቼም እህቴም እናት አባቶቼም ሁሉም በቃ ምንም ጎሎብኝ አያውቅም።
ምንም ማለት ነው። እግዚአብሔር ምንም አላጎደለብኝም። እነሱ ይሄ ከሀገር መውጣት ምናምን የሚባለው ነገር እውነት ጌታ በሚያውቀው ምንም አእምሮዬ ውስጥ የለም። የዛኔም ደግሞ አልሞላም ያልኩት ለምንድን ነው? ከኛ ቤተሰብ፣ እኔ ቤተሰብ ብለን ከምንጠራራቸው ውስጥ እንደዚህ አይነት እድል ደርሶት ሎተሪና DV እኛ ቤት ወጥቶ አያውቅም። እና ባክህ እኛ ቤት ሎተሪና DV አይወጣም እና ቢሞላ ባልሞላ ምንም እንትን የለውም በሚል ነበር የሞላሁት። እሱም ደግሞ የተቆጣኝ እና ለሌላው አልወጣም ማለት ለአንተ አይወጣም ማለት ነው እንዴ ምናምን። የቤቱ ታናሽ ልጅ ነኝ፣ የመጨረሻ ልጅ ነኝ። እዛን በዛ ምክንያት ነው እሱም ተቆጥቶኝ እጄ የሞላሁት።
ግን ደስ አለ መጨረሻ ላይ?
ደስ አለኝ፣ በጣም ደስ ይላል። ምክንያቱም እኔ ብቻ ሳይሆን ሙሉ ቤተሰቡም መደሰቱ more ደስታ ነው። ሁለተኛ ደግሞ በቃ like ኢትዮጵያ DV ደረሰው ወደ አሜሪካ ሊሄድ ነው ሲባል ያለው excitement አለ። በሚዲያም በተለያየ መንገድ የምንሰማው ነገር አለ ስለ አሜሪካ። ከዛ በቃ ደስ አለኝ። ረጅም ጉዞ ነበረው ከዛ በኋላ እስከመጣ ድረስ ምናምን ብዙ process ኦች ነበር ያለፈው። Already fail ያደረገ process ነበር። ከዛን እግዚአብሔር ነፍስ ዘራበት። በቃ የመጨረሻው interview የተደረግኩት እኔ ነበርኩ ኤምባሲ።
Okay፣ በዛ በተቀጠርክበት ቀን?
በዛ Status፣ አዎ፣ በዛ status የ2019ኑ የመጨረሻው
ሰው አንተ ነበር።
Interview የተደረግኩት ሰው እኔ ነበርኩ። ከዛ በኋላ የ2020 ነበር የሚጀምረው።
ስለዚህ ኮሮና ከወጣ በኋላ ማለት ነው ወይስ ሳይገባ በፊት ነው።
ሳይገባ? እኔ እዚህ ሀገር ገብቼ በሁለተኛ ወሩ ነው ኮቪድ የገባው። Yeah.
የሚገርም ነው። እሱ ራሱ ሌላ tragedy ነው አይደለ?
በጣም።
ምክንያቱም like
የሚገርም ነገር January ላይ እህቴ ታገባ ነበር። እኔ October 15 እዚህ ገባው፣ እሷ January 22 አካባቢ ታገባ ነበር እና ኮቪድም እሷ አግብታ በወሩ ነበር የገባው።
የሚገርም ነው።
እና ትንሽ ብቆይ ይቀር ነበር። በኮቪዱ ምክንያት flight ምናምን ስላልነበር ሊቃጠል ይችል ነበር።
የሚገርም ነው። ካዲያ ከዛ በኋላ እንዴት ነው እሱ ያደረግከው? አሁን እንግዲህ በ DV ነው የመጣኸው ወደዚህ። አሁን ትምህርት እዛ እየተማርክ ነበረ። ትምህርቱን ድንገት ነው ተቋርጦ የመጣኸው አይደለ?
አዎ።
ሴሚስተር ላይ ምናምን ማለት ነው።
ሁለተኛ አመት ተማሪ I think።
ሁለተኛ ዓመት computer science እየተማርክ ነበረ። ከዛ እሱን አቋረጥከው እና መጣክ።
አዎ።
Withdraw አድርገህ ነው የመጣኸው ስትመጣ ወይስ እንትን አደረግክ፣ like እዚህ ቀጥታ ትምህርት ቤቶች ጋር እዛ ሆነ መነጋገር ጀመርክ? ምንድን ነው ያደረግከው እዛ ጋር?
Withdraw አደረግኩኝ። Withdraw ካደረግኩኝ በኋላ ትራንስክሪፕቴን አወጣው። ትራንስክሪፕቱን አወጣውኝ። እዚህ ከመጣውኝ በኋላ ሁለት አይነት status አለ ትምህርት ላይ። Residential approval ያስፈልግሃል። Residential approval ማለት እዚህ አንድ state ውስጥ ስትሄድ፣ የሌላውን state አላውቅም፣ ግን ቴክሳስ ውስጥ ስትመጣ in state ለመባል 12 ወራቶች መኖር አለብህ። ከዛ በኋላ ነው በ academic status in state ነው ተብሎ payment ህም በዛ ነው የሚሆነው። የምታስገባቸው letter ኦችም ደግሞ በ in state ሊሆን ይችላል፣ even በ green card ብትመጣ። So አንድ አመት የግድ መቆየት ነበረብኝ ትምህርት ቤት ከመሄዴ በፊት።
ትምህርት ቤት ከመሄድ በፊት ማለት ነው።
አዎ። ከዛ በፊት አልቆይም ብል ኖሮ downgrade ያደርጉኝ ነበረ። Level 1፣ level 2 የሚባል አለ ኮሌጅ ላይ። So ወደዛ አስገብተውኝ ከዛ ተፈትኜ ምናምን ነበር ወደ ኮሌጅ እና ዩኒቨርሲቲ መምጣት የምችል የነበረው።
ከዚህ already የተማርከውን ትምህርት በግድ ደግሞ እንደገና መልሰህ ተማር።
Drop ያስደርጉኝ ነበር። ሁሉንም drop ያስደርጉኝ ነበረ። So ምን አደረግኩኝ? መጣሁኝ። ከዛን አንድ አመት ቆየው። አንድ አመት ከቆየሁኝ በኋላ HCC ሄድኩኝ፣ Houston Community College ማለት ነው። እዛ ሄድኩኝ፣ ID አወጣሁኝ። እንደውም ኪሩቤል ይባላል ለመጀመሪያ ጊዜ HCC ይዞኝ የሄደው፣ ኪራ ሞክሼ ማለት ነው። እና ሄድኩኝ።
ኪሩቤል እኛ የምናውቀው ኪሩቤል ኪሩ ኪሩ ኪሩ።
ኪሩ የኛ። ኪሩ የኛ። እና በዚህ አጋጣሚ thank you ኪራይ። ሄድኩኝ፣ ID አወጣሁኝ። ከዛን Exam ምናምን ሲባል no, exam አልወስድም፣ ምክንያቱም downgrade ሊያደርጉኝ ነው፣ ወደ ኮሌጅ ሊመልሱኝ ማለት ነው። So level 1, level 2, level 3 እያልኩኝ ተፈትኜ ምን ካልኩኝ በኋላ ነው ወደ ዋናው ሊወስዱኝ የሚችሉት በዛ አይነት way። ምክንያቱም 12 ጨርሻለሁ፣ 12ን ይዙታል፣ ግን still በቂ አይደለም፣ መፈተን አለብህ ድጋሚ። No, አልወስድም exam ኡን አልኩኝ። ከዛን እዚህ ሀገር ምን አለ፣ evaluation center ኦች አሉ። Almost ወደ 12 13 evaluation center አለ። ከዛውን list ኡን ከዛው ከ HCC ካለ ሰው ወሰድኩኝና መረጥኩኝ evaluate ማስደረግበትን ቦታ። ደወልኩኝ፣ እንደዚህ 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 evaluate ማስደረግ ፈልጌ ነበር አልኳቸው። እዛን እኔ ትራንስክሪፕት ነበር ይዤ የመጣሁት። እነሱ ደግሞ የሚፈልጉት ኦፊሻል ትራንስክሪፕት ነው። So ዩኒቨርሲቲን contact አድርጌ ከዛ በኋላ ውክልና የሰጠሁት ለወንድሜ ነበር። ከሀገር ስወጣ ምንም የለኝም፣ ግን የባንክ ውክልና ምናምን ሰጥቼ ነው የመጣሁት። ከዛን እሱን ላኩትኝ። በዚህ አጋጣሚ የዛኔ የዲን የነበረው ሚስተር ተወለ teacher ኤ ነበር እዛ እያለው። ከዛ በኋላ ነው ወደ ዲንነት የመጣው። እና በጣም አሪፍ ሰው ነበር፣ በጣም መልካም ሰው። ደወልኩለት፣ ሚስተር እንደዚህ እንደዚህ እኮ ምናምን ስለው ምንም ችግር የለውም አለኝ። እና ላከው ወንድሜን ከውክልናው ጋር አለኝ። ወንድሜ ላኩትኝ። ከዛን ኦፊሻል ትራንስክሪፕት የወጣ። ከዛ በኋላ በ DHL evaluate ወደሚያስደርጉልኝ address ተላከ ማለት ነው። ከዛ በኋላ follow up ማድረግ ነበር የኔ ስራ። ከዛ በኋላ I think 400 ምናምን ዶላር ነው የከፈልኩት ትራንስክሪፕቱን ወደ ቴክሳስ ወደ አሜሪካን ትራንስክሪፕት ለመቀየር ማለት ነው። ከዛ በኋላ ደግሞ ሌላ step አለ። ያንን evaluate ያስደረግከውን ደግሞ ይዘህ ዩኒቨርሲቲዎችን apply ማድረግ። So ዩኒቨርሲቲዎችን apply እያደረግኩኝ even HCC ሁላ apply አድርጌ ነበር፣ ማለት የተወሰኑ class ኦችን ለመውሰድ ማለት ነው።
ለመውሰድ፣
የሚገርምህ HCC እና UHD ተቀበለኝ። So አሁን መምረጥ አለብኝ። የወሰድኩት 92 credit hour ነው።
Already ኦ፣ ኢትዮጵያ ወሰድከው።
ኢትዮጵያ ማለት ነው። አዎ፣ ከኢትዮጵያ ወደዚህ transfer ያስደረጉት 92 credit hour ነው። So እዚህ ሀገር ደግሞ ምንድን ነው፣ አንድ ዩኒቨርሲቲ የእኔ ተማሪ ነው ብሎ ሊያስመርቅህ መኖር ካለበት 30 credit hour የሚያክል ከነሱ ጋር መውሰድ አለብህ። እዚህ ደግሞ እንደ bachelor degree የሚቆጠረው 120 credit hour ነው። እኔ already 92 ወስጃለሁ። የእኔ calculation ነው የምነግርህ። So 120 ለመሙላት 30 28 ነው የሚቀረኝ።
ሁለት credit ማለት ነው።
አዎ። So ለዚህ HCC መሄድ አይጠበቅብኝም።
በመሀል የምታደርገው።
ቀጥታ ዩኒቨርሲቲው offer አድርጎኛል። ዩኒቨርሲቲው ጋር ነው መግባት ያለብኝ። ከዛን ዩኒቨርሲቲው ጋር ገባው። ከዛ ኋላ financial aid የሚባል ነገር አለ። Financial aid apply ያደረግኩ። የሚገርም ነገር በመጀመሪያው ዙር full financial aid ነው የሰጡኝ።
የሚገርም ነው።
Full financial ሰጡኝ። ከዛ ኋላ ጀመርኩ ከ12 ወራት በኋላ ማለት ነው።
የሚገርም ነው በጣም።
እንደዛ ነው ወደ ትምህርት ቤት የሄድኩት።
Wow። ስለዚህ አንድ አመት እንትን አድርገህ ማለት ነው። አንድ አመት ቆይተህ ከአንድ አመት በኋላ ትምህርት ጀመርክ ማለት
አንድ አመቱን አንድ አመቱን ብዙ ጊዜ የተለያዩ state ኦች የተለያየ ህግ አላቸው academically። ግን የቴክሳሱ የነበረው in-state ተብለ ለመቆጠር payment ኡም እንዲቀንስልህ፣ ምክንያቱም out state አሁን international የሆኑ ተማሪዎች in-state ከሆኑት almost three times, two times ነው የሚከፍሉት። So አሁን እንደዛ የምከፍል ከሆነ በዛም በዚህም same class ነው የምወስደው፣ አንተ የምትከፍለው ማለት ነው።
እኔ የምከፍለው ማለት እኮ ነው።
አንተ የምትከፍለው።
ወገኖች ፍረዱኝ። የእሱን 3 እጥፍ ነው አሁን እየከፈልኩ የምማረው። ክብሩ ምንም ምንም እያለ ነው ከኋላ።
እና እሱን ከምከፍል ምወስደው class ተመሳሳይ ከሆነ ለምን ገንዘብ waste አደርጋለሁ?
ልክ ነህ።
ለዚህ 12ቱን ወር ቆየው።
አሁን ጥያቄ 12ቱን ወር ምን አረክ?
In-state ብዙ ነገር።
እሱን እስኪ ንገረኝ ትንሽ።
በጣም ብዙ ነገር። ስራ ጀመርኩኝ። 2 ወር company ሰራው። አልከን የሚባል company ነበረ። አልከን ገባው፣ 2 ወር ሰራው። 2 ወር እንደሰራው ኮቪድ ገባ። ኮቪድ ገባ፣ layoff ተደረግን። Layoff ስንደረግ unemployment የሚከፈል ነበረ። እና unemployment የሚከፈለው ደግሞ 2019 tax ላሰራ ነው።
ኦ፣ አንተ ደግሞ ገና ገቢ ነህ።
2019 ነው የመጣሁት። አዎ፣ የሚገርም ነገር እግዚአብሔር ማለት fully በቃ የሆነ አንድ የህንፃ structure እንደምታነበው ቁጭ ብዬ አሁን ዛሬ ላይ ደርሼ እዚህ ሀገር ከመጣው ጀምሮ ያለውን ነገር ሳየው የእግዚአብሔርን እጅ ነው እንደዛ ማነበው። የእውነቴን ነው የምልህ። 2019 መጥቼ social security ን እና green card እንደመጣ ለ3 ቀን company ገብቼ ሰርቻለሁ። አካዳሚ የሚባል tag መለጠፍ ነበረ ልብስ ላይ። እና 3 ቀን ሰርቼ 2019 ride የሚሰጠኝ ሰውዬ ስራ አቆመ። 3 ቀን ከቀረው።
ሩቅ ነበረ?
ሩቅ፣ በጣም ሩቅ ነው። Almost 30 ደቂቃ ምናምን drive ነው ከቤት ከዚህ ኧረ አይደለም፣ 3 ቀን ሰራውና ሶስተኛው ቀን ላይ ግማሽ ቀን ሰርቶ ሰውየው ጠፍቷል።
Walk አረኩ በለኝ።
Ride የሚሰጠኝ ሰውዬ። ከዛ በ Uber ነው የገባሁት። ከዛ በኋላ እኔም ስራ አልሄድኩም። ግን January ላይ ላኩልኝ እንትን W-2 3 ቀን ለሰራውበት ማለት ነው።
ለ3 ቀኗ ማለት ነው።
ከዛን የኑ የምትባል በጣም ምቀርባት church ride የምሰጠኝ የነበረች እህት ነበረች። በጣም መልካም ሴት ማለት ነው።
Think አውቃታለሁ።
በጣም ለእኔ ልክ ብዙ መንገድ ላይ ከእግዚአብሔር በታች የረዳችኝ እህት ነች። እና
አዎ።
TurboTax የሚባል አለ እና እኔ tax ምን እንደሆነ ምናምን አላውቅም። እና Turbo ላይ ሙላው ዝም በል አለችኝ። እዛን ሞላችልኝ። $1 ነበር return ኤ ከ3 ቀን ማለት ነው። እና የሚገርም ነገር unemployment ሲሞላ እሱን ነው ያስገባሁት። እሱ ሲገባ ከ January ጀምሮ ያለው ነው የከፈሉኝ። የዛኔ አሪፍ ብር ነበር የሚከፍሉት። ከዛም ቤቴ ቁጭ ብዬ ምናምን ብር መቁጠር ጀመርኩኝ።
ብር መቁጠር ጀመርክ። By the way ልጠይቅ ነበረ፣ አንዱ እንትን የነበረው እንዴት ነበር ስሜቱ የመጀመሪያ ብር ዶላር?
በጣም ለየት ይላል። በጣም እኔ ዶላር አይቼ አላውቅም ነበር። በ movie ወይ የዜና ላይ ቢዝነስ ዘገባ ምናምን አለ አይደል? እዛ ላይ ምናምን ካልሆነ ዶላር ምናምን አይቼ አላውቅም።
ና፣ እና እያልቆጠርከው ወይስ እንትን ነበረ?
እንደዛ። የዚህ ሀገር ክፋቱ በ cash አይሰጡም።
አዎ እኮ yeah።
ግን በቃ ባንኬ ላይ ራሱ ማየቱ አንተ ትልቅ ነገር ነው። ወዲያው በኢትዮጵያ ብር ነው የምመታው።
ይሄ ነገር እኮ ስንት ነበር ዶላር ይዛል?
እኔ ስመጣ ስንት ነው? Almost 40፣ 41።
40 ደርሶ ነበር። Wow፣ የሚገርም ነው አንተ። በስመ አብ፣ ዶላር ግን እኮ በቃ።
Yeah፣ እንደዛ ነበረ black ኡ ማለት ነው።
Okay፣ black ኡ ነበር 40።
Black ኡ 40 ምናምን፣ 46፣ 40 ምናምን።
አሁን እንደዚህ 120 ምናምን ሊሆን ማለት ነው።
አዎ፣ እንዲህ ሲወራ ሚዲያ ላይ በዚህ አጋጣሚ እኛ አንሸጥም አንገዛ፣ ወሬን የሰማነው እኛም።
ምን everybody ያው black ነው። ግን excitement ኡ እኔ ስላሳለፍኩት፣ እኔም ትምህርት ቤት ሆኜ ያው ኢንዲያና ነበርኩ እንደመጣው አይደለ፣ እዛ የመጀመሪያ የወሰድኩት እንትን እንዳልከው cash ም ባይሆን ስልክ ላይ ገብቶ ስታየው ትመተዋል በኢትዮጵያው።
Yeah፣ ቁጥሩ ትንሽ ነው።
አንዴ በ black ኡ።
በኢትዮጵያ ስትመታው ግን በአንድ ጊዜ ቤተሰቦቼ ካላቸው ከማውቀው ካፒታል ከፍ ሲል ሃሌሉያ አልኩኝ በቃ።
like Yeah፣ ብዙ ነገር እንትን ታደርጋለህ፣ feel ታደርጋለህ።
የሚገርም ነገር በጣም ደስ የሚለው እኮ እንትኑ አይደለም፣ ብሩ ብቻ እኮ አይደለም። እውነት እኔ በጣም ደስ ያለኝ okay ራሴን ችዬ ገንዘብ make ማድረግ ጀምሬያለሁ የሚለው ነገር።
ከራሴ አልፌ መኖር እችላለሁ።
አዎ።
You know?
ማለት እግዚአብሔር ይመስገን ኢትዮጵያም እያለሁ ስምንተኛ ክፍል ነው ስራ የጀመርኩት። እኔ ገንዘብ make ማድረግ የጀመርኩት፣ ገንዘብን ማወቅ የጀመርኩት እኔ ሰባት ስምንተኛ ክፍል ጀምር ሆኜ ነው። 11 12 ስማር ነው በቃ በደንብ ጎበዝ ሰራተኛ ነበርኩ። ገንዘብ make አደረግ ነበር እና የምፈልገውን ነገር ምናምን ኪሴ ውስጥ ገንዘብ አላጣም። እና ግን ደግሞ ልክ ከዚያ ደግሞ ስትመጣ የተለየ ዓለም ነው። የተለየ ዓለም፣ የተለየ system፣ የተለየ community ነው። So እዛ ውስጥ ሆነ ደግሞ ልክ ገንዘብ account ላይ ስታይ ራስን ማድረግ ትጀምራለህ።
Yeah። እኔ አንተ አንዱ የሚያስገርመኝ ነገር እንግዲህ አሁን በተለይ ትምህርት ላይ ሆነ ስራ መስራት፣ like ስራህን ያው በደንብ ስለማቅ like ማታ ቀን ሳትል ትሰራለህ። ከዛ ክረምት ደግሞ truck ትነዳ ነበረ። እና እንዲህ ከየት ነው ያመጣኸው? ማለት ማመክሮህ ነው like በዚህ አጭር ጊዜ ውስጥ ወደዛ ደግሞ ለመግባት እንዴት ወሰንክ? ድፍረቱስ እንዴት መጣ? Like አልፈራህም ወይ? Like truck ቀላል ነገር አይደለም። Like ኢትዮጵያ መቼም ነድተሃል ብዬ አላስብም truck፣ አይደለም?
አልነዳሁም።
So እንዴት እዛ እንትን ውስጥ ገባክ? Like
በዛ 12 ወር ውስጥ ለተወሰኑ ወራቶች unemployed ከሆንኩኝ በኋላ ተመለሱ ተባለ፣ ስራ ማለት ነው። ተመለሱ ሲባል ሪፖርት እናደርጋችኋለን እና unemployment ኣችሁን እናቋርጣለን ምናምን ተባለ። አቋርጡት ከፈለጋችሁ፣ አልመለስም፣ እኔ ተመችቶኛል ያለሁበት አልኳቸው ማለት ነው።
Okay፣ ጥሩ አድርጎ ይከፍሉ ነበር ማለት ነው።
Unemployment ኡ እንዴ አንተ 2 ሳምንት ሙሉ ከምሰራው ይበልጣል።
የተሻለ ይከፍሉሃል።
የተሻለ ይከፍለኛል።
እቤት ተኝተህ እየዋልክ።
አዎ፣ እና እኔ side ላይ ሰራለሁ። እንደዛም ሆኖ parking ደግሞ ጀመርኩ። Parking ደግሞ የ cash ስራ ነው።
እሷን እኔም ሰርቻለሁ እኮ።
አንተ አልሰራህም ከኔ አንጻር።
ከአንተ አንጻር ሊሆን ይችላል።
እኔ ሂውስተን ውስጥ አይደለም እንደ ቴክሳስ አላቅም፣ ግን እንደ ሂውስተን በጣም the worst፣ በጣም the worst ሰው የሚገዳደልበት ክለብ ነው የሰራሁት።
ክለብ ሰርተህ ነበር?
አህ፣ ክለብ parking ሰርቻለሁ። Strip club ማለት ነው።
በጣም ደፋር ነህ።
Overnight ነው፣ 7 ነው የምትወጣው። 10 ገብተህ 7።
I mean የምታውቀው ሰው ነበረ እዛ? Like አበሾች አሉ ወይስ?
ጌታ ይመስገን አበሾች አሉ፣ ግን የማውቀው ሰው የለም። ያው በኢትዮጵያዊነት እንተዋወቃለን፣ እዛ ትግባባለህ ምናምን።
ታውቃለህ ደግሞ ሂውስተን በ rate ኡ በጣም ከፍተኛ ነው። የዚህ እንትኑ Mass shoot ኡ፣ ሌሎች ሌሎች ነገሮች ላይም like ብዙ ከ drug ጋር ተያይዞ ይሄ አጸያፊ ስራዎች የሚሰራበት ከተማ ነው።
Mass shoot?
Rate ኡ በጣም ኃይለኛ ነው። እና I mean እንዴት እንደዛ እንዳሰብክ እንግዲህ downtown ኡ እኔም ስለማውቀው አሁን።
Yeah፣ የሚገርም ነገር ቅርብ ነበር። እዚህ ሪችመንድ አካባቢ ነው ብዙዎቹ ክለቦች አሉትና I think G5 ይባል ነበር ክለቡ። G5 ነበረ። ከዛ በኋላ Area 29 የሚባል ነበረ። ብቻ በጣም ከባባድ የሆኑ ክለቦች ናቸው እና አደገኛ ሰዎች የሚመጡበት፣ መሳሪያ ምናምን ያለበት።
አላውቀውም።
የሚገርም ነገር
በምሰራ ጊዜ ተኩስ ገጥሞ ያውቃል?
እሱን ነው የሚገርም ነገር። ጸብ ያለ ቀን በሆነ ምክንያት ብቻ almost ዩኒፎርሜን ቀይሬ ምናምን እየሄድኩኝ አላቅም፣ ጌታ በሚያውቀው እመለሳለሁ። ዛሬ አልመጣም እላለሁ ደውዬ። እና የዛን ቀን ወይ shooting አለ ወይ ጸብ፣ ማታ እግዚአብሔር አተረፈ ይሉኛል እየደወሉ ማለት ነው። ምን ነው ስል እንደዚህ አይነት shooting ነበር፣ ሰው ሙቶ ነበር እባል ነበር።
ሰው ሞቷል አንተ የምሰራበት ቦታ ማለት ነው።
አዎ።
Wow።
ጠዋት ነው የተገኘው ሰውዬ ሞቶ።
የሚገርም ነው።
እና ብዙ ጊዜ፣ በጣም ብዙ ጊዜ እንደዛ አጋጥሞኛል። ግን እኔ እዛ ቦታ ላይ አልነበርኩም።
So ከዛ በኋላ ነው ወደ truck ኡ የሄድከው ማለት ነው?
No፣ ከዛ በኋላ I think concierge። ከዛ በኋላ concierge ጀመርኩኝ። No፣ መሀል ላይ delivery ጀመርኩ እንጂ መኪና ገዛሁኝ ምናምን። ከዛም በመኪናው delivery ጀመርኩኝ።
አሁን ያስከው መኪና ነው የገዛው?
አዎ።
በጣም አሪፍ መኪና የገዛው ግን ከአንዳንድ።
ከአንዳንድ ነው የገዛሁት። ከዛን delivery ጀመርኩኝ። ከዛም ምግብ ላደርስ የሆነ አፓርትመንት፣ በጣም luxury apartment፣ Catalyst ይባላል፣ downtown ያለው፣ ሄጄ concierge ኡን ሳየው ምናምን በቃ ዘንጦ suit አድርጎ ምናምን ሆነ ደስ ይላል።
ዘንጦ።
በቃ እዛ ሄጄ
እዚህ ስራ አላችሁ አልከው?
ሚሊዮን ሚሊዮን፣ I think ሚሊዮን ይባላል።
ኦ፣ አበሻ ነው?
ኤርትራዊ ነው። የኛ ወገን ነው። እና እንዴት ነው እዚህ ስራ ማግኘት የሚቻለው ምናምን ስለው ስልክ ሰጠኝ። እኔ እንኳን ስልኩን ሰጠኝ፣ ደወልኩኝ ምናምን፣ ጀምራለኝ። ሰውየው ኤዥያዊ ነበረ። ከዛን ጀመርኩኝ፣ concierge መስራት ጀመርኩ አንድ አመት ምናምን። ከዛ በኋላ ነው ከዛ በኋላ የ Queen Travel assistance manager ሁኜ የሰራው፣ ticket office ማለት ነው። መሊካ ትባላለች ዋና ማናጀሯ፣ ባለቤቷ። እሷ ጋር አዎ፣ ኢትዮጵያዊ ነች።
አበሾች ናቸው?
እሷ ጋር assistance ሁኜ የሰራው። ዱኒያ Transportation የሚባል ነበራት፣ የ patient transport። እዛ ላይ driver ሁኜ ለተወሰነ ጊዜ ሰርቻለሁ። Concierge ሁኛለሁ። ከዛ በኋላ ነው ኢትዮጵያ ሊሄድ I think 2022 ኢትዮጵያ ሊሄድ ምናምን summer off ነበረ። እዛን ማለት ለምን truck አላወጣም አልኩኝ። 3 ሳምንት ነው የሚፈጀው፣ ለምን አላወጣም backup አልኩኝ። እዛ በኋላ በ3 ሳምንት የጽሁፉንም የተግባሩንም idea ወጣውና ወደ ኢትዮጵያ ሄድኩ።
የሚገርም ነው።
እንደዛ ነው ያወጣሁት።
ከዛ truck ኡን ሰርተሃል እኮ አይደል? አንዴ ነው ይሄ ወጣኸው ወይስ ሁለት ጊዜ ወጣ?
ሁለት ጊዜ፣ ሁለት summer።
ሁለት summer ወጣክ።
ሁለት summer truck ይዤ ወጣሁ።
እንዴት ነበር experience ኡ ቦርጭ ከማውጣት ውጭ?
እኔ እንደውም ከሳው፣ በጣም ቀነስኩ። ሰቀቀን ስላለው ያው የመጀመሪያ ሲሆን ሰቀቀን ስለነበረው ከኢትዮጵያ እንደመጣ መጣሁኝ። ኬንታኪ PTL ይባላል፣ Pascal Trucking Business I think እንደዛ ነበረ። ሄድኩኝ፣ ለ3 ሳምንት ነው ምናምን ከ mentor ጋር ወጣው። ከዛ mentor ኤ በሁለተኛ ሳምንቱ መንዳት ይችላል ብሎ approve አድርገኝ።
ጥሎ መጣ ከዛ?
ከዛ በኋላ የራሴን truck ሰጡኝ። ከዛን የራሴን truck ይዤ የተወሰነ ሰራው። ከዛ ስመለስ ሙሉ ሴሚስቴሩን ስራ አልሰራው።
አሪፍ ሰራክ።
እግዚአብሔር ይመስገን አንድ ሴሚስቴር ካለምንም ጭንቅ bill ኤን
ምስርም ስራ አቁመህ ምናምን ማለት ነው ቁጭ አልክ።
ማለት ይደብራል።
ትምህርት ላይ ብቻ focus።
ዝም ብለህ መቀመጥ። ትምህርት ቤት ሄዳለሁ፣ concierge እሰራለሁ። በሳምንት 3 ቀን 4 ቀን ዝም ብዬ አለቃዬን እንትን እየጠየቅኩትኝ እዛ መስራት ጀመርኩኝ። ከዛ በሁለተኛው ነው እንደውም ሁለተኛው አንተ ከመጣ በኋላ ነው የወጣሁት።
Yeah፣ ሁለተኛውን አስታውሳለሁ።
ሁለተኛውን ከወጣ በኋላ 3 ሳምንት ነበረ። እንደውም አንተ ነው የወሰድከው እሱን shift፣ 3 ቀን በሳምንት ሰራ የነበረውን። ከዛ ሶስት አራት ሰው አስቀጠርኩኝ ምናምን concierge። ከዛን replace አድርጌ እኔ ቀስ እየወጣው ማለት ነው። እንደዛ ነው።
Yeah፣ ሌላው እንትን እኮ እሱ ነው አይደለ? ሌላው አንዱ ቅድም ካልኩ ጋር አንድ ላይ የሚሄደው ነገር ስራም እኔም ተመሳሳይ እንትን እኮ አድርጌ ያለሁኝ እንደመጣሁ እዚህ በተለይ move እንዳደረግኩኝ፣ because እዛ እያለሁኝ ኢንዲያና እያለሁ እንትን ነበረ፣ ትምህርት ቤት ውስጥ ነበር ያለሁት። So የትምህርት ቤት ስራ ነው፣ ዝም ብሎ library ውስጥ ምናምን ነበር ስራ የነበረው። እዚህ ስመጣ ግን ያው ግዴታ መስራት ነበረብኝ because እዛ የነበረው እንትኔን ትቼ ስለሆነ የመጣሁት፣ የ scholarship privilege ኡን ትቼ ስለሆነ የመጣሁት በራሴ ስለምከፍል መጀመሪያ እንትን ነበረ የሰራሁት፣ ምንድን ነው valet ማለት ነው። አንድ ወር ሰራው መሰለኛ፣ ወር ምናምን።
ወር
ወር ከምናምን ምናምን ሰራው እንደዛ። ግን ያው የኔ I think more quiet ነው በጣም የሰራሁበት ቦታ እዚህ ሴጅ ላይ።
አፓርትመንት ነው?
No፣ እንትን ነው፣ Hyatt Regency።
Yeah፣ Hyatt Regency Westheimer እና West Alabama ላይ።
Yeah፣ እና ከዛ በኋላ እንግዲህ ወደ concierge ኡ ነው የመጣው ማለት ነው። በሱፍ መንቀሳቀስ። አሁን ቲክቶክ ላይ ብዙ ጊዜ ሱፍ ለብሼ የምታዩኝ ለቲክቶኩ የለበስኩ ነው ይመስላቸው ብዙ ሰዎች። ስራ ላይ ነኝ ወገን። እና yeah፣ እሱ አንድ ነገር ነበረ። Yeah፣ ኪራ እኔም ብቻ አይደለም፣ I think ቅድም እንዳልከው ብዙ ልጆች በአንተ ምክንያት፣ ከዛ ከአንተ በኋላ እኮ እኔም ራሱ ልጆች ማስገባት ጀመርኩኝ፣ ማውቃቸው ልጆች ምናምን፣ because ለተማሪ ይመቻል።
በጣም ይመቻል።
Because ዝም ብለህ ኮምፒውተር ላይ መቀመጥ ነው፣ check-in ነው። በተለይ ማታ ማታ እኔ አሁን በቃ ብዙ ጊዜ የማነበው፣ assignment የምሰራው፣ አሁንም የምሰራው እሱ ስለሆነ ተመችቶኝ ነው የምሰራው። Like ለማጥናትም የራስን ነገር ለማንበብ ለመዘጋጀት በጣም ይጠቅማል። ትንሽ የሚከብደው እንትንህን ያዛባዋል፣ የቀንና የማታ፣ አዎ፣ እሱ በጣም ከባድ።
ሰዓት? እንቅልፍ ሰዓት፣ አዎ።
አሁን by the way በደንብ ያልተኛ አይን አይመስልም፣ የሆነ የደፈረሰ ፊት እና ብዙ ጊዜ ፊቴ እንደዚህ ነው በቃ like because
የሚገርም ነገር እኔ concierge እየሰራው overnight ነበር የምሰራው። Overnight ሰራለሁ፣ 7 ላይ እወጣለሁ። 7 ላይ ከወጣ በኋላ 8:30 class ስለሚኖረኝ ቀጥታ ትምህርት ቤት ነው የሚሄደው። ትምህርት ቤት ሂጄ blanket ና ትራስ አለኝ መኪና ውስጥ። የእውነቴን ነው የምነግርህ።
Yeah, I mean እኔም አድርጌው አውቃለሁ blanket ኡ ባይኖርም።
እንትን ውስጥ እንትን ፓርክ የማደርግበት bridge አለ እና የሆነች ጨለም ያለች ቦታ አለች፣ ማለት ብዙ ሰው እንቅስቃሴ የሌለበት። እዛ ሄጄ ፓርክ አረጋለሁ። Alarm ሞልቼ ከኋላ ገባና አንድ ሰዓት nap አረጋለሁ እዛ። ማለት እንቅልፍ አይበለው ግን በቃ ሰውነቴን ለማሳረፍ አክል።
ሰውነት ያርፋል። ልክ ነህ።
ከዛን class ገባለው፣ ሁለት class ምናምን ወስዳለው። ከዛ በኋላ 11 ምናምን ሲል ወደ ቤት መጣለው፣ ተኛለሁ። ከዛ 3 ደግሞ መነሳት አለብኝ።
3 ሰዓት ነው የምተኛው። ምግብ ደግሞ አለ እኮ እዚህ ላይ፣ የቱ ጋር ነው የምበላው የሚለው የተዛባ።
3 4 ሰዓት። ምግብ አለ፣ መብላት አለ፣ መጠጣት አለ፣ ቤት አንዳንድ take care የምታደርገው ነገር ይኖራል ምናምን።
So crazy.
ለ2 ሴሚስቴር ምናምን እንደዛ አድርጌያለሁ።
ያው ተመሳሳይ ስለሆነ እረዳለሁ።
ታውቀዋለህ።
አሁን የምኖረው ህይወት ስለሆነ እኔ like አሁን እንደውም እኔም እንትን አደረኩ፣ ቀነስኩ። ቅዳሜና እሑድ off አረኩ ጭራሹ ነው፣ because ከሆነ ሰዓት በኋላ በቃ የሆነ ሰዓት እንደውም ጠዋት ጠዋት church Bible study ሁላ ጀምሬ ነበር።
Okay።
ምክንያቱም ቅዳሜ አድሬ ስለሆነ የምመጣው አለኝ 2 ሰዓት፣ church ፕሮግራም እስከሚጀምር ድረስ 2 ሰዓት አለች እና nap ላርግ ብዬ ተኛና አረፍዳለሁ church። So church እንዳይረፍድብኝ ጠዋት ጠዋት ጥናት አለ፣ የመጽሐፍ ቅዱስ ጥናት የሆነ የተጀመረ ነበረ እና ትላልቅ ሰዎች ነው የሚያጠኑ በብዛት፣ ወጣት አታይም እዛ ጉባኤ ውስጥ። ግን ደስ የሚል ጥናት ነበረ እና እዛ join አደረግኩ። ስለዚህ ምን አረጋለሁ? ከስራ እወጣለሁ፣ እመጣለሁ፣ ሻወርን ወስዳለሁ፣ ከዛ ልብስ እቀይራለሁ፣ ቀጥታ ወደ church ሄዳለሁ ማለት ነው።
የሚገርምህ እኔ ደግሞ ለአንድ አመት እንዴት ነው ያሳለፍኩትኝ? ቅዳሜ አድሬ እወጣለሁ፣ ልብስ ቀይሬ እወጣለሁ፣ worship አገለግላለሁ እና stage ላይ ሁላ ያንቀላፋውበት ጊዜ አለ እና እዛ እንትን አደርጋለሁ አገልግዬ ምን ብዬ ከዛን ወጥቼ ደግሞ መጥቼ እተኛለሁ።
ትለማመዳለህ።
ከስራ ወጥቼ almost ስንት ሰዓት፣ 16 17 ሰዓት።
ማታ እንቅልፍ እምቢ ብሎ አያውቅም? Like ማታ ለምዶ አለመተኛት እንትን ሰውነት ከዛ ልተኛ ስትል አስቸግሮ አያውቅም?
የሚገርም ነገር ብዙ ጊዜ በዛን ሰዓት ስለሆነ ኦንላይንም ሆነው ኢትዮጵያ ያሉ አንዳንድ ጓደኞች "አልሄድክም እንዴ? አልሄድክም እንዴ? አንተ ልጅ የት ነው ያለው? እዚሁ ሱዳን ነህ እንዲህ" ይሉኛል። ሰዓቱ
One good thing እኔ አሁን እሱን ያላስለመድኩት even ቤተሰብን እንኳን like ያውቃሉ እንደማልተኛ፣ ማታ እንደምሰራ ያውቃሉ። ግን እኔ ላለመረበሽ ብሎ አይደውልም፣ which is ለእኔ ጥሩ የሆነልኝ ነገር። Like እኔ ካልደወልኩ actually ይደውላሉ፣ like እናወራለን፣ የሆነ የራሳችን ቀኖች አሉ የምናወራባቸው። ግን አሁን ሁሉም ሰው ርብሻ አያደርግህም ልልህ ፈልጌ ነው። ከኢትዮጵያ አሁን ባልታሰበ ሰዓት ይደውልልሃል ሰው፣ like ሌላም ቀን ተኝተህ ይደወልልሃል። ሌሊት የለ ቀን የለ ኦንላይን ዝም ብሎ ካየው ራሱ ሰው ይደውልልህ ይችላል።
እሱ ነው advantage ኡ። የኔ advantage ኡ ምንድን ነው? ብዙ ሰው ስልኬን የለውም ኢትዮጵያ፣ ማለት ብዙ የማወራው ሰውም የለም። ከቤተሰቦቼ ጋር መደወል ባሰኛቸው ሰዓት ይደውላሉ፣ እኔም መደወል ባሰኘኝ ሰዓት ብቻ እንደዋወላለን።
So ቢያጡህም አይጨነቁም።
ማለት ይሄን ያክል በቀን ከአንዳቸው ጋር አወራለሁ፣ ወይ ከእህቴ ወይ ከወንድሜ ወይ ከእናቴ ወይ ከአባቴ ጋር፣ ከአንዳቸው ጋር አወራለሁ በቀን።
Okay።
2 ቀን ከጠፋው እንደውም እንዴ ይሄ ልጅ ምን ሆኖ ነው ይባል ነበር።
የእኔ ትንሽ challenge የነበረው ምንድን ነው እሱ family ን voice ማስለመድ ወይ chat ማስለመድ ነበር የኔ መጀመሪያ ላይ challenge የተደረግኩት፣ because እነሱ ደውሎ ማውራቱ ነው prefer የሚያደርጉት፣ like ድምፄን ሲሰሙት ምናምን።
የእኔ FaceTime ነበር።
FaceTime ም እናደርጋለን፣ ግን በቃ ቢያንስ FaceTime ን ባታረግ ስልክ ማውራት የሚለው።
Yeah.
ግን በኋላ ቀስ እያልኩ እንዲረዱ አረኳቸው። Like ደውላችሁ እንኳን ብታጡኝ voice አስቀምጡልኝ። አሁን በቃ mother ም father ም እንትን አድርገዋል፣ like understand አድርገውኛል። Like ወይ ተኝቼ ሊሆን ይችላል፣ ወይ ስራ ላይ ሊሆን ይችላል፣ ወይ ስልኩን አላየሁትም ሊሆን ይችላል። ገብቷል አይደለ? Like ካለው አለው ነው፣ ከሌለው ግን voice አስቀምጡልኝ ወይ text ጻፉልኝ። አሁን በቃ በዛ ተስማማን። ቢያጡኝ እንኳን ይጽፋሉ ወይ voice ያስቀምጣሉ፣ እኔ እመልሳለሁ ማለት ነው። እና አንዱ ጥሩ ነገር እሱ ነበረ። ከዛ በኋላ እንግዲህ ትምህርት ቤት እንደዚህ በስራ በምናምን ተወጥሮ እንትን እናርገውና wrap up እናርገውና፣ I mean በጣም ሰፊ ነው። Next week ከቻለን ያው ናኦሊን ጨምረን እንገባበትና በደንብ ደግሞ ትምህርቱ ላይ በደንብ focus አድርገን እናወራለን።
እንገባበት።
I mean እንዴት ነበረ ከእንትን ጋር ያለውን ትንሽዬ እንድታወራልኝ፣ ከ church ጋር already ስለነካካ ነው። አሁን አስበው ተማሪ ነህ፣ ስራውን በምንለው መልኩ ትሰራለህ። On top of that እንግዲህ የቤተ ክርስቲያናችን YouTube channel ላይ ብንገባ በእያንዳንዱ እሁድ አንተን የምናጣ አይመስለኝም፣ አለክ መድረክ ላይ። እና እኛ church ደግሞ አውቃለሁኝ ልምምድ ሳትለማመድ መድረክ ላይ መቆም የሚባል ነገር የማይታሰብ ነገር ነው። Like ስለ እንዲሁ ዝም ብሎ church እንዳልሆነ አውቃለሁ፣ እናውቃለን ሁላችንም። Like ነው በደንብ ስርዓት ያለበት ቤት ነው። እና ያንን በደንብ ደግሞ ጠብቀህ like ስልክ እዛ ሄደህ ነው እንዲህ ሆኜ ነው እንዳሆኜ ነው አትልም። የምር የእግዚአብሔርን ሕዝብ ስለሆነ የምታገለግለው ስርዓትህን ይዘህ እንዲህ እየተዳፋህም ቢሆን ያው እንትን ማለት አለብህ። እና እሱንስ እንዴት manage ያደረግከው? Like ስለ የገጠመ ነገርም ካለ።
በዚህ አንጻር የ worship leader ኤ ጥሩ ሰው በጣም ታግሶኛል፣ በጣም ታግሶኛል፣ በጣም መክሮኛል። Plus ደግሞ በጣም motivate የሚያደርገኝ ነበረ። ከሁሉም በላይ ደግሞ አንድ የማስበው ነገር አለ። አገልግሎት ቀልድ አይደለም፣ ጨዋታም አይደለም። አገልግሎት እግዚአብሔርን ማገልገል ነው።
ቀልድ አይደለም ጨዋታ ጨዋታ ትላለህ።
አይደለም። የእውነቴን ነው። ምክንያቱም እኔ ሙሉ ወንጌል ውስጥ ነው ያደግኩት እና ሙሉ ወንጌል ውስጥ
ስማ፣ የሙሉ ወንጌል ልጆች እየበዛ ነው። አንተ ሙሉ ወንጌል ነህ? መኩ ነው።
አገልግሎት ላይ እኔ ሙሉ ወንጌል ነው ያደግኩት።
ሙሉ ወንጌል ነው ካላውቅም ነበር እስከ ዛሬ።
Sunday school ም አገልግሎትም የጀመርኩት የተጠመኩትም እንደዛ ነው።
እኛም ሙሉ ወንጌል ነን።
እና
ያው ትንሽ የሚኬሲም አለብኝ ግን ያው
እኔ ደግሞ በተለየ
በእናትም በአባትም ሙሉ ወንጌል ነህ።
በእናትም አባትም። እና አገልግሎት የጀመርኩት በ7 ዓመቴ ነው። በሰባተኛ ክፍል ሆኜ ነው፣ sorry፣ በ13 ዓመቴ ነው choir ነው የጀመርኩት። ከዛ በኋላ ነው እያደግኩ የመጣሁት፣ ስለ አገልግሎት እያወቅኩ የመጣሁት። የሚገርም ነገር ሰው አይቼ ነው፣ ጓደኞቼን አይቼ ነው choir የገባሁት እንጂ ምንም idea የለኝም አገልግሎት ምን እንደሆነ ምናምን። ከዛ ኋላ ነው በቃ ስለ አገልግሎት እያወቅኩኝ። ኢልወርቅ ትባላለች የ worship የ choir ካሌብ choir ይባል ነበር። እና የካሌብ choir መሪ ደግሞ የነበረችው ኢልወርቅ ነበረች። ኢልወርቅ ማለት ደግሞ እንደ ሁለተኛ እናቴ ነች። ማለትም ከእናቴ ጋር ድሮ በጣም የጠበቀ ግንኙነት ያላቸው ሰዎች ናቸው። እና በቃ ስለ አገልግሎትም እያወቅኩ መጣው። Keyboard ተማርኩኝ እዛ ሙሉ ወንጌል እያለው፣ ብሩክ የሚባል ነበረ። እና more ደግሞ እንደውም በቃ ስለ አገልግሎት በጣም value እንዳደርግ ህይወቴ ላይ በጣም አሻራ፣ እኔ ፓስተሬ ነው ምናምን የምለው ሰው የለም፣ እንደዛ ይዞ ያሳደገኝም የለም። ግን ጥራ ከተባልኩኝ ይለወርቅንና ብሩክን እጠራለሁ። በጣም በህይወቴ ላይ ስለ አገልግሎት ያለኝን ነገር እንዳቅ ያገዙኝ እነሱ ናቸው። እና እዚህም ሲመጣ ደግሞ በተቻለኝ መጠን እውነት እውነት ለመናገር ልደክም እችላለሁ፣ ግን ቢቻለኝ የሆነ በተፈለግኩበት ቦታ ላይ ብገኝ፣ እግዚአብሔርን ባስለመድኩት ቦታ ብገኝ ብዬ አስባለሁ። አገልግሎት ማለት ያ ነው ለእኔ፣ የማይቀለድበት ነገር ነው። So እያንቀላፋው ልቁም፣ እግዚአብሔር እሱን አይደለም የሚያየው፣ process ኡን ነው የሚያየው። ደክሜ ልቁም፣ ጠንክሬ ልቁም ምናምን፣ እግዚአብሔር process ኡን ነው የሚያየው። እና እዛ ጋር የምገኘው of course እንቅልፍ አጥቼ ሊሆን ይችላል፣ በድካም ሊሆን ይችላል ምናምን፣ ግን የማልቀልድበት የማልደራደርበት ነገር ነው አገልግሎት። እና በዛ ሞራል ነው። ጥሩ ሰውም ደግሞ በጣም motivate ያደረገኝ ነበረ። I know ድካሙን አውቃለሁ፣ ግን ተገኝ እዚህ ይለኛል። እና በተቻለኝ መጠን ደግሞ እየተንፏቀኩም ቢሆን ሄጄ አገልግዬ እመጣለሁ።
በጣም ደስ ይላል። እውነት ለመናገር እንግዲህ የዛሬውን እንትናችንን በዚህ wrap up እናድርገውና next week ደግሞ እንግዲህ በቀጣይ በሁለተኛ episode፣ ይሄ የመጀመሪያ episode ኣችን ነው። እንዴት አገኘው ግን like conversation ኣችንን? Like smooth ይሆናል እንደዚህ ብለህ አስበህ ነበር? መጀመሪያ ምንድን ስጨቀጭቀኝ ነበረ፣ ጥያቄውን ወይ ንገረኝ ምናምን ስትል ነበር እና
አይ ነው፣ እንደው አሪፍ ነው፣ በጣም አሪፍ ነው።
I think በጣም comfortable እየሆንክ ነው የመጣው። Like መጀመሪያ ፈርተህ ነበረ።
መፍራት ብቻ ሳይሆን እኔ መጀመሪያ ነው እንደዚህ።
ግን like normal ወሬ ነው እያወራን የነበረው እኮ like አሁንም።
ካሜራ Normal ነው፣ ግን ካሜራ አለ፣ እስቲ ገብቶሃል፣ ካሜራ አለ፣ mic አለ ምናምን።
Yeah, I mean እንግዲህ እኔ አንድ የፖድካስት ባህሪው እንትን ያደረግኩት እንደዛ አይነት እንትን እንዲኖረው ስለምፈልግ ሰዎች በነጻነት እንዲያወሩ፣ like ሰውንም የማያስተምር ነገር አናወራም። Of course like ዝም ብለን like በ normal ኡም ህይወታችን like ዝም ብለን አናወራም አይደለ እንዴ? Like ብንስቅም ብንጫወትም እኮ at least እንጠነቀቃለን። እኛ አለማውያን አይደለንም፣ አንጠጣም፣ አንሰክርም፣ አንሳደብም ወይ ደግሞ ሰውን አንጎዳም። እና የራሳችንን personal life share ማድረጋችን ማንንም አይጎዳም ልልህ ፈልጌ ነው። እርግጥ ነው ያው ካሜራ ፊት ቶሎ comfortable አለመሆን ሊኖር ይችላል። ግን I think ሳይህ ግን ምንም like ዝም ብለን ያወራነው።
ለምደዋል። አላየውማ ወደዛ ወደ ካሜራ ላይ።
እና anyways በጣም ነው የምናመሰግነው አብራችሁን ስለቆያችሁ። እዩ ጆሽ የሚለውን የ YouTube channel subscribe ማድረጋችሁን አትርሱ።
Share ማድረግም እንዳትረሱ፣ like
Yeah, እንዳትረሱ። ንገር ለዘመድ ለወዳጆች። አሁን
እኔ ወደ
ከዚህ በኋላ ብዙ ሳምንት ደጋግመን ልታዩን ትችላላችሁ።
ይህን ፊት ትደጋግሙታል።
በተለያየ ልታዩን ስለምትችሉ በተለያየ ጉዳዮች ላይ ሀሳብ እንሰጣለን። I mean እንትን አይደለንም፣ perfect አይደለንም፣ እንደኛ ኑሩ አንልም፣ ግን የገባንን የተረዳነውን፣ I mean ህይወት ይሄ ነው ብዬ አስባለሁ። Like ሌላ ነገር ምንም የለውም። ያንን share መደራረግ ነው። ያ ደግሞ በተቻለ መጠን ከዚህ ደግሞ የተሻሉ ነገሮችን ይዘን እንመጣለን።
እናሻሽላለን።
Yeah፣ በደንብ እናሻሽላለን። ይሄን ጨምሩበት በሉን። ጥያቄ፣ አስተያየት፣ ሀሳብ ካላችሁ ደግሞ ያው ኢንስታግራም ላይ DM አድርጉልን።
Comment section ላይ
Comment section ላይ መጻፋችሁ እንዳትረሱ። እስቲ እንትን በል፣ መውጫውን አንተ ተናገር እስኪ።
እንዴት ነው የሚባለው?
አብራችሁን ስለቆያችሁ እናመሰግናለን። Boom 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 ምናምን።
ስለተከታተላችሁ እናመሰግናለን። በቀጣይ ሳምንት እስክንገናኝ ቸር
ትንሽ ችግሩ ይመስለኛል ከ mic እየራቀ ያስቸግሯል። ጥሩ ነበር።
ላስገባው።
ጥሩ ነው እየተባለ ነው። እና በጣም ነው የምናመሰግነው አብራችሁን ስለቆያችሁ። የዛሬ ፕሮግራም በዚሁ እናጠቃልላለን። ሳምንት በሌላ እስከምንገናኝ ድረስ በዚሁ የምሰናበታችሁ እኔ ቻው፣ እናመሰግናለን።
ተባረኩ። እናመሰግናለን።